በሀገር መከላከያ ሚኒስቴር የምዕራብ እዝ የሰራዊት አባላትና ሲቪል ሰራተኞች ከ71 ሚሊዮን ብር በላይ ቦንድ በመግዛት ለግድቡ ግንባታ ድጋፍ አደረጉ። የታላቁ የኢትዮጵያ ህዳሴ ግድብ ዋንጫም በእዙ የነበረውን የአንድ ወር ቆይታ ጊዜ ያጠናቀቀ ሲሆን ከማዕከል ግብረ ኃይል ጋር በጉባ ርክክብ ተፈጽሟል። ሪፖርተራችን ይሄነው ዋጋቸው እንደዘገበው በዋንጫ ርክክብ ስነ ስርዓቱ ላይ የምዕራብ እዝ ዋና አዛዥ ሜጀር ጀነራል ፍስሐ ኪዳኑ እንደተናገሩት የሰራዊት አባላቱ የግድቡን ግንባታ ያለምንም የጸጥታ ችግር እንዲከናወን ከማድረግ ባለፈ በገንዘብ በመደገፍ ቁርጠኝነታቸውን አሳይተዋል። ይህም ተጠናክሮ ሊቀጥል ይገባል ነው ያሉት።
ግንባታው ያለምንም የጸጥታ ችግር እንዲከናወን ቀን ከሌሊት ዘብ በመቆም አስተማማኝ ሰላምን እያረጋገጡ የሚገኙ የሰራዊታችን አባላትና ሌሎች የጸጥታ ኃይሎች እንደስካሁኑ ጥንካሬያችሁ እስከ ፍጻሜው በንቃት እንደምትጠብቁና የሕዝብ አደራን እንደምትዋጡ እምነቴ የጸና ነው።
የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ዳይሬክተር ወይዘሮ ሮማን ገብረስላሴ በበኩላቸው ሰራዊቱ የሀገሪቱን ሰላም እና ጸጥታ በማስጠበቅ ከተጣለበት ሀገራዊ ኃላፊነት ባሻገር ለግድቡ ግንባታ እያደረገ ያለውን አስተዋጽኦ ለህዝባዊነቱ ማሳያ ነው ያሉት።
የመከላከያ ሰራዊታችን ሌላው የህዝባዊነት መገለጫም ለታላቁ ህዳሴ ግድብ እያደረገ ያለው ሁለንተናዊ ድጋፍ ነው። የኢፌዴሪ መከላከያ ሰራዊት እንደ አንድ የህብረተሰብ ክፍል አካል ሆኖ ለግድቡ ግንባታ መሳካት ሰፊ ስራ እየሰራ ይገኛል።